ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
ችን ሼክ መሐመድ ዘይን ዛህረዲን በቅድሚያ ቢቢኤን ጋር ቆይታ በማድረግ ለህዝበ ሙስሊሙ እንደዚሁም ለሌሎች አድማጮች ወገኖቻችን ግንዛቤ ለማስጨበጥ ጊዜዎትን መስዋዕት አድርገው በመገኘቶ በአላህ ስም ለማመስገን እንወዳለን። ሼክ፣ ኢንሻአላህ እንግዲህ ለቆይታችን መነሻ የሆነን ዘንድ እንደው እስኪ ሀገራችንን ያስተዳደሩ የአገዛዝ ስርዓቶች በእኛ በሙስሊሞች ላይ ያደረሱብን ታሪካዊ በደል ከብዙ በጥቂቱ እናንሳና ቆይታችንን ጀምር። እርስዎ በዚህ በኩል ያለውት ሐሳብ ምን ይመስላል?
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على خير خلقه محمد وآله وصحبه وسلم أجمعين، أما بعد። ውድ አድማጮች፣ ከሁሉ አስቀድሜ አሰላሙ አለይኩም ወራህመቱላሂ ወበረካቱህ። የአላህ Subhanahu Wa Ta'ala ሰላም፣ ጤና፣ ምቾት እናንተ ጋር ይሁን። ሁላችሁም በያላችሁበት የአላህ ረድኤት አይለያችሁ። በመጀመሪያ የቀረበው ጥያቄ ላይ ሳየው የኢትዮጵያ በተጨባጫችን ሁኔታ እንዴት ነው የሚለው ነገር ማየት የግድ የሚያስፈልግ ይመስለኛል። ሁሉም ሰው በጊዜው ያለውን ሁኔታ ካልተረዳ ለኑሮውም አመቻቺ ሁኔታ ላይደርስ ይችላል። ምናልባትም ሊሰራ የሚችለውን ነገር ሳይሰራ ሊያመልጠው ይችላል። መስራት የሌለበትን ነገር ደግሞ ሊሰራም ይችላል ብሎ ያሰጋል። ስለዚህ ዒልሙል ሐል፣ በጊዜው ያለውን ተጨባጭ ማወቅ የእያንዳንዱ ኃላፊነት ነው። ኢትዮጵያ ውስጥ ወሊላሂ አልሐምድ ከቀን ወደ ቀን እየመጣ ያለ የህዝቡ ግንዛቤ ወደ ጥሩ ደረጃ ደርሷል ብለን እናምናለን። የኢትዮጵያ ሙስሊሞች ከነጃሺ በኋላ ባለው ታሪካቸው ውስጥ በጣም ጥቂት ቀናቶች፣ ጥቂት ጊዜዎች፣ ጥቂት አመታቶች ካልሆነ በስተቀር ሁልጊዜም ተጨቁነው፣ ተገፍተው፣ ተንገላተው ነው የኖሩት። የሚገርመው ከጊዜ ወደ ጊዜ እየተለየ ማለት እየተለወጠ የሚመጣው እንኳን ካለፈው የተሻለ ነገር እየሰራ ሳይሆን እየባሰ ነበር ይመጣ የነበረው። በቅርብ ጊዜ እንኳን ያሉትን አያቶቻችን፣ ቅድመ አያቶቻችን የደረሱበትንና ያወሩንን ነገር ካየን በሆኑ መንግስታቶች ወይ አገር ወይ ሃይማኖት ቀይሩ ተብሎ የታወጀበት ጊዜ ቢኖርም ነፃ ነው፣ አገር የጋራ ነው፣ ሃይማኖት የግል ነው ከተባለበት በኋላም ቢሆን የመጡት ሰዎች ሙስሊሞቹ እንዲያው ሰርተው እንዲበሉ፣ በጣም ከተጠጉም ወደ መንግስት ዘበኝነትና ተላላኪነት እንዲያገለግሉ እንጂ ከአስር አለቃ እንዳያልፉ ተብሎ፣ መሳሪያ በእጃቸው እንዳይገባ ተብሎ የተጨቆነበት ጊዜ በጣም የቅርብ ታሪክ ነው። 40 ዓመት አይሆነውም። የኢትዮጵያ ሙስሊም በአገር ጉዳይ ላይ ይታመናል፣ ኢትዮጵያዊ ነው የሚል ውሳኔ ተሰጥቶት የኢትዮጵያ ሙስሊሞች መባል የተጀመረው በወታደራዊ መንግስቱ ጊዜ ነው። ወታደራዊ መንግስቱም ቢሆን ለራሱ ጥቅም ብሎ እንጂ ለሙስሊሞቹ አስቦ ያደረገው ነገር አይደለም። ፖሊሲው ኮሚኒስት ስለነበረ ምናልባትም ያንን ነገር የአንዱን ሃይማኖት ደግፎ የአንዱን ጥሎ ከሄደ ያመጣው ፖሊሲ ጋር ስለሚጋጭበት እኩል ስላወጀ በኢትዮጵያ የሚኖሩ ክርስቲያኖች፣ በኢትዮጵያ የሚኖሩ ሙስሊሞች ከማለት ኢትዮጵያውያን ሙስሊሞች እና ኢትዮጵያውያን ክርስቲያኖች ወደ ማለት ተቀይሮ ያችንም እንደ ፋታ አይተው ነው የቆዩት አባቶቻችን። ከዚያም በኋላ የተመጣው ነገር ሲታይ ሁሉንም ያሳተፈ ቢመስልም በሙስሊሞች ላይ የነበረው ጫና ይሄ ነው የማይባል ነበር። እኔ በቅርብ ጊዜ እኔም ባየሁት ህይወት በተለይ አሁኑን መንግስት አያለሁኝ የሚሰራውን። አዲስ አበባ ነው የነበርኩት፣ ከተማ ውስጥ ነው ያለሁት። የሌላ ሃይማኖት መጽሐፍቶች በነፃ ይገቡ ነበር፣ ለምሳሌ ማለት ነው። የሙስሊም መጽሐፍቶች ሲመጡ ግን ጉምሩክ አለባቸው። ጉምሩክ ይከፈል እሺ ብለን ይቀረጥም ብለን ደግሞ ከዚያ በኋላ ሲመጣ እንደውም አንተ ፍቃድ የለህም፣ አንተ እንዲህ የለህም፣ ቁርአን ለማምጣት ፍቃድ ያስፈልገው ነበረ። ይሄ ምንጣፍ የነፃ የማስገባት፣ ማይክሮፎን የነፃ የማስገባት፣ የሃይማኖት ጉዳዮችን በነፃ የማስገባት፣ ተራ ሰዎች የነፃ ቀረጥ መኪና እየተፈቀደላቸው ሙስሊሙ ግን በመስጂድ ደረጃ እንኳን በመጅሊስ ደረጃ ቁርአን በነፃ ቀረጥ እንኳን ማስገባት መብት አልነበረውም። ይሄ መጅሊስ ምናልባት የሙስሊሙ ድርጅት ቀስ በቀስ እያደገ ሁኔታዎችን አመቻችቶ ምሁራኖችን እያመካከረ ባለ ሙያዎችን እያማከረ ወደ ህጋዊ ሁኔታ ይመጣል እየተባለ ባለበት የባሰ የካድሬ መሰባሰቢያ ሆነ። የኢትዮጵያ እስልምና ጉዳዮች ጠቅላይ ጉባኤ በየትኛውም ከወረዳ እስከ ጠቅላይ ጉባኤው ሊቀመንበሮች አሊሞች እንዲሆኑ ይላል። አካባቢ ያሉ የተሻሉ አሊሞች ሊቀመንበር ይሆናሉ ይላል። ተቀዳሚ ምክትል ሊቀመንበሩም አሊም ነው የሚሆነው ይላል። ምክንያቱም ያኛው ቢሞት ያኛው አንድ ነገር ቢሆን ወዲያውኑ እሱ ነው የሚተካው ነው። ከዚያ በኋላ እንግዲህ የማህበራዊ ዘርፍና የኢኮኖሚ ዘርፍ ነው ከምሁራኖች አንዱ ከአዛውንቶች አንዱ ሆኖ በጸሐፊነት የሚመጡት ደግሞ ምሁሮች እንዲሆኑ ይላል። ይህንን በሙሉ እርግፍግፍ አድርገው ምንም የማያውቁ እነ አህመድ ቀሎ እነ ማንቀሎ የሚባሉ ምንም ነገር የማያውቁ ግራና ቀኝ ለይተው ቁርአን ያኸተሙ የማይመስሉ ሁሉ የክልል መጅሊስ ሊቀመንበር፣ የጠቅላይ ጉባኤ ሊቀመንበር እነ ኤልያስ ረድማን እነ ምናምን የሚባሉ የእስልምና መጫወቻ አደረጉት። ይሄ ነገር ያንገሸገሸው ሙስሊም የሆነ ነገር በተነሳበት ጊዜ ይሄ ነገር ይስተካከልልን፣ እንዲያውም ጥያቄው የአወሊያ ጥያቄ ሳይሆን የኢትዮጵያ እስልምና ጉዳዮችን እናስተካከል ነው የሚለው ነገር እንቅስቃሴ ተመጣና እዚህ ደረጃ ላይ ደረሰ። አሁን የተደረሰበት ጉዳይ ምናልባት ከ5 ዓመት በኋላ የኢትዮጵያ ሙስሊሞች ጥያቄ መሆን ቀርቶ የሀገራዊ ጥያቄ የሚሆን ጉዳይ ሆነ። ነገሮቹ ሲንከባለሉ ሲንከባለሉ እንዲህ ነው እኮ ከልጅነቴ በቀጣሽኝ ነው። የሙስሊሙ መብት የዚያ ጊዜ ሲረገጥ ሁሉም ዎ ብሎ ምንድነው እየተደረገ ያለው፣ መስጂድ ለምን ገባችሁ፣ ሃይማኖት ጉዳይ ለምን ገባችሁ ተብሎ ቢሆን ኑሮ አሁን ያለው እልቂት አሁን ያለው ነገር አይደረግም ነበር። የዚያን ጊዜ የሙስሊሞቹ ጉዳይ ነው እያሉ ሌሎችም ብዙ ሳያዳንቁት ስለቀሩ ሚዲያዎችም ገለልተኛ ነን የሃይማኖት ጉዳይ ነው የራሳቸው ጉዳይ ነው እየተባለ ስለታየ አሁን የደረሰበት ላይ ተደርሷል። አሁንም ቢሆን ጊዜው የመሻ አይመስለኝም። ሙስሊሙም ክርስቲያኑም፣ ጃሂሉም አዋቂውም፣ ተማሪውም አስተማሪውም እጅ ለእጅ ተያይዞ ይሄ በአገሪቱ ላይ የወደቀውን ሸክም ማንሳት መቻል አለበት እና ንቃተ ህሊናው ጥሩ ነገር ላይ ደርሷል ብዬ አስባለሁ። የአላህ Subhanahu Wa Ta'ala ፈቃዱ ከሆነ አላህ በቅርብ ጊዜ ፈረጃ ያመጣል ብዬ አስባለሁ ኢንሻአላህ።
ሼህ ለሐሳቦት እጅግ በጣም አድርገን እናመሰግናለን። ባረከላሁ ፊኩም። ያው እንግዲህ እርስዎም እንደገለጹትም ሆነ ሁሉም ህዝብ እንደሚያውቀው በእኛ በሙስሊሞች ላይ ከትላንት እስከ ዛሬ የተፈጸመብንና እየተፈጸመብን ያለው ግፍና በደል ተዘርዝሮ ማለቂያ የለውም። ምክንያቱም ግፉ እጅግ በጣም ግዙፍ ነውና ማለት ነው። ሼህ እንግዲህ ይህንን ግፍ ለመነሻ ያክል ካየን ዘንዳ ለመሆኑ ይህንን ግፍና በደል ከላያችን ላይ ለማራገፍ እኛ ሙስሊሞች የትግል ሚናችን ምን መምሰል አለበት? በተለይም ደግሞ አሁን ባለው የሀገራዊ ለውጥ እንቅስቃሴ ላይ በንቃትና በዋነኛነት ከመሳተፍ አንጻር ምን መደረግ አለበት ይላሉ? ከዚሁ ጋር ተያይዞ በተለይም ደግሞ ህዝበ ሙስሊሙ ከዚህ አይነቱ የትግል እንቅስቃሴ እንዲርቅ እንደ ማስፈራሪያ ማለት ነው ሙስሊምና ፖለቲካ መነካካት መቀራረብ የለበትም የሚሉ አስተሳሰቦች ጎልተው እየወጡና እየተሰሙ ይገኛሉ። ይህም እንግዲህ ሙስሊሙን ከሀገራዊ ተሳትፎ እንዲገለል የማድረግ ከፍተኛ ሴራ መሆኑ ይታወቃልና እንደው ይህንን አስመልክቶ በእርስዎ በኩልስ ያለው እይታና ሐሳብ ምን ይመስላል? ባረከላሁ ፊኩም።
ጀዛኩሙላህ ኸይር። እኔ በሙስሊሙ በአሁኑ እንቅስቃሴ ላይ ሊኖረው የሚገባ ሚና በጣም ሰፊ ይመስለኛል። አንደኛ ሙስሊሙ ጀማሪ ነው። የዚህ መንግስት ወይም የዚህ መስተዳደር ጭቆና አካሄድ ትክክል አይደለም ብሎ ምናልባት ልዩነቱ ያሁኑ ትንሽ ኃይል ተጠቅሟል። የኛ ጊዜ ግን ሲጀመር ሰላማዊ ነው። ቢደበደብም ቢታሰርም ራቁታቸውን ቢያረጓቸውም ቢያስሩንም ቢገሉንም ቢያሰድቱንም በፍጹም በሰላማዊና ሰላማዊ በሆነ የሚል ጥያቄ ስለነበረ ይህ ሰላማዊ ጥያቄ እንደዚህ ያሉትን ሰዎች ስለማያሰማ ምናልባት አልሰሙት ነው ይሆናል እንጂ ጥያቄውን የጀመረው ሙስሊሙ ነው። ይህን ጥያቄ ሙስሊሙ ጀምሮት አሁን አጋር ሲገኝ መሪነቱን ቀጥሎ ነው መቀጠል ያለበት ሙስሊሙ። አሁን በሚደረጉት እንቅስቃሴዎች ጥያቄውንም ሰላማዊ አድርጎ መንግስትንም አሳምኖ መቀየር ያለበትን ነገር አስቀይሮ የመምራት ኃላፊነት ያለበት ሙስሊሙ ነው። መምራት እንኳን ባይችል አብሮ በእኩልነት የአገራዊ ጉዳይ ላይ አብሮ ሊጨነቅ ይገባዋል። አንዳንድ ጊዜ ሰዎች ይሄ ወደ መጣላት፣ ወደ መታሰር፣ ወደ መደባደብ፣ ወደ መታኮስ ሲጀመር ፖለቲካ ሆነ ብሎ ያስደነግጡትና አይ የኛ ነገር እኮ ፖለቲካ ውስጥ መግባት የለብንም በሚል እንዲሸሹ ያደርጓቸዋል። የግድ መሞት ነው እንዴ ፖለቲካ የሚያስብለው? አትስገድ ማለትም እኮ ፖለቲካ ነው። የእስልምና ጉዳዮችን የኔ የምመርጥልህ አንተ ባልከው አይደለም ብሎ ማዘዝና መታዘዝ መቀራ ይሄ እኮ ፖለቲካ ነው። ሰዎች መብት መረገጥ ማለት አንዳንድ ጊዜ الفتنة أشد من القتل ይላል አላህ።
በሰዎች ላይ ከሞት ወዲህ ያሉ የሚደርሱባቸው ፈተናዎችም እኮ ከመግደል የባሱ ናቸው። አስሮ ማሰቃየት፣ በትንሽ በትልቁ ማሸማቀቅ ከመግደል የባሱ ናቸው። ምናልባት ስትሞት ሰው ያቅልሃል፣ ቤተሰብ ይረዳልሃል፣ ወገን ይዘጋጅልሃል፣ ደምህን ይመልስልሃል። ሌላም በቁም ግን ሲያሰቃዩህ ምን ሆንክ እያለ እንደውም ቤተሰብህ ነው አብሮ ሞራልክን የሚነካው፣ አርፈህ አትቀመጥም እያለ። የኢትዮጵያ ሙስሊሞች ጥያቄ የመጀመሪያ ጥያቄ ሆኖ ሁኔታዎችን እዚህ ካደረሱ በኋላ አሁን ባለው እንቅስቃሴ ላይ ግንባር ቀደም ሊሆንላቸው ይገባቸዋል። ጥያቄያቸው ተመልሷል ብለው የሚያስቡ ካሉ ጥያቄው አልተመለሰም። በጊዜው ተነስቶ የነበረው ጥያቄ አሁንማ ጥያቄያችን የሀገራዊ ጥያቄ እኮ ነው። በጊዜው እንኳን እስቲ ይህችን እስልምና ጉዳዮች ፍቀዱልኝ እናደራጅ ነበር። እሷ ራሷ እስካሁን አልተፈቀደችም። የአህባሽ ጫና ይነሳልን ነው እስካሁን አልተነሳም። በየመስጂዱ በየእንትኑ አህባሽ ያልሆነ ኢማም አይሆንም እየተባለ ነው ያለው። ስለዚህ ሙስሊሙ በሚደረጉት እንቅስቃሴዎች በሚያስፈልጉበት ቦታ ላይ በሚቀርቡት አጀንዳዎች ላይ ሙሉ ተሳትፎ አድርገው የሚፈለገውን መስዋዕትነት ከፍለው አብሮ መሳተፍ ይኖርባቸዋል። እና የኢትዮጵያ ሙስሊሞች በአሁኑ እንትን ላይ እንደውም ልምድ አላቸው። የ4 ዓመት የ5 ዓመት ልምድ ነው ያለው። ማስረዳት፣ ለሚመጡት ፈተናዎችም መዘጋጀት፣ በሰላም ማለፍ ያለባቸውንም በሰላም ለማሳለፍ መሞከር፣ ሳይሰለቹ ማስረዳት፣ ነገም ዛሬም ከዚያም ባለፈ የገንዘብም የህይወትም ህይወት መስዋዕትነት ካስፈለገ እንኳን በመክፈል ዓላማውን ማሳካትና ጉዳዩን ማስረዳት ኃላፊነት አለባቸው። ሌላው የሙስሊም ክርስቲያን የሚል ነገር እንዳልሆነ አሁን በተለይ በአሁኑ ሰዓት ድሮ የኛ መጅሊስ ጉዳይ ብቻ በሚል ነበር ተነስቶ የነበረውና ምናልባት ሃይማኖታዊ ነው ምናምን ሊባል ይችላል። አሁን ግን ሀገር ነው እየከሰረ ያለው፣ ሀገር ነው እየወደመ ያለው፣ ሀገር ነው የሀገር ጥሪት ነው እየተቃጠለ ያለው። ይህን ቃጠሎ ለመቋቋም ይህን ከሳራ ለማዳን የሙስሊሞቹ የመጀመሪያ ኃላፊነት ነው ያለባቸው። ሁልጊዜ የሀገር ጉዳይ ሲነሳ የሃይማኖት ጉዳይ አይደለም በሚል ወደኋላ ማለት አግባብ አይደለም። እኔ እንደው አንዳንድ ጊዜ እዚህ የምሰማው ነገር አለኝና ሙስሊሞቹ ከፖለቲካ መራቅ አለባቸው፣ ሙስሊሞቹ ፖለቲካ ጋር መነካካት የለባቸው ምናምን የሚባል ነገር አለ። ሙስሊሞቹ እንዳይነግዱ ነው፣ ሙስሊሞቹ እንዳይማሩ ነው፣ ሙስሊሞቹ እንዳያስተምሩ ነው ማለት ነው። ምን ማለት ነው? አትማርም፣ ሂጃብ ካለበሰች አትማርም የተባለች ልጅ ሂጃብ ለብሳ እንድትማር ብሎ መጠየቅ ፖለቲካ ከሆነ እስላምም ይሄንን ያዛል። ስለዚህ እስላምም ፖለቲካ ነው ማለት ነው። በዚህ አባባል ምናልባት ፖለቲካ ማለት ውሸት መዋሸት፣ ያልሆነ ነገር ማዘዝ፣ ከእስላም ጋር ግንኙነት የሌለው ነገር ማድረግ ከሆነ እስላም አያውቀውም። ነገር ግን የሰዎችን ሐቅ መጠበቅ፣ የሰዎችን መብት አለመንካት፣ የሰዎችን እኩልነት ማመን፣ የሰዎችን ነፃነት ማስከበር ከሆነ የእስላም ኃላፊነት ነው። አንተ ሙስሊም እንደመሆንህ ከአላህ የተጠየቀው ነገር አለ። ሙስሊም ሰሊም المسلمون من لسانه ويده። ሙስሊም በምላሱም በእጁም ሌላ ሰው ሌላን ሙስሊም የማይነካ ነው። ሙስሊም ማለት ጎረቤቱ በምንም ነገር ይጎዳኛል ብሎ የማይፈራው ሰው ነው። እኔ ዞር ብል አንድ ነገር ያደርግብኛል፣ ንብረቴን ይሰርቀኛል፣ ቤተሰቤን ይደፍርብኛል ብሎ የማይፈራው ሰው ነው። ሰላማዊ ሰው ነው። ሙስሊም እጁም ምላሱም ሰላም ነው ከተባለ መቼ ድረስ ነው? ቀኝ ጉንጭህን ሲመታ ግራ እጅ ግራ ጎንህን ስጠው የሚል ነገር እንደዚህ ያለ ነገር እኮ የለም። ላ ሙንከር ሲመጣ መጥፎ ነገር ሲሰራ ያየ ከቻለ በእጁ ነው መከላከል ያለበት። መጥፎ የሚሰሩትን ሰዎች በእጁ መኮርኮም መቻል አለበት። ይሄ ካልቻለ ቢያንስ በምላሱ መናገር መቻል አለበት። ይሄን ካልቻለ በውስጡ እንኳን መጥላት አለበት። መጥፎ ነገር የሚሰሩ ሰዎች ማለት እኮ የሰዎችን ንብረት መቀማት፣ የሰዎችን መብት መርገጥ፣ ሰዎችን ማሸማቀቅ፣ ነፃ ንጹህ ሰዎችን ማሰር፣ መግደል፣ ይሄ እኮ ነው መጥፎ ነገር ማለት። ይሄን መጥፎ ነገር ሙስሊም አይደግፍም። እኔ ካልተነካ፣ ጎረቤቴ ካልተነካ፣ ቤተሰቤ ካልተነካ የሚባል ነገር የለም። አንድን ሰው መግደል በእስላም ሕግ የአደም ዘሮችን በጠቅላላ እንደ መግደል ነው የሚቆጠረው። ስለዚህ ለአንድ ሰው ሞት ምክንያት መሆን እንደ ሙስሊም ለአንድ ሰው ሞት ድጋፍ ሰጥቶ ማስገደል የአደም ልጆችን በጠቅላላ በማጥፋት ላይ እንደመተባበር ነው የሚቆጠረው። የአንድን ሰው ለማዳን ደግሞ ምክንያት መሆን ትንሽም ድጋፍ ሰጥተህ ያችን ነፍስ ማዳን ከቻልክ የአደም ሰዎች የአደም ዘሮች በጠቅላላ ጥፋት ተፈርዶባቸው እንዳዳንካቸው ነው የሚቆጠረው። ومن أحياها فكأنما أحيا الناس جميعا ይላል አላህ። ስለዚህ ሙስሊሙ ነው እንደውም የበለጠ ኃላፊነት ያለበት። ሙስሊምና ፖለቲካ አይገናኝም፣ ፖለቲካ ውስጥ ለምን ትገባላችሁ እያሉ የሚያስፈራሩበት እንትን ማለቅ መቻል ያለበት ይመስለኛል። የትኛው ቁርአን ነው የትኛው ሐዲስ ነው ሙስሊሞቹ ፖለቲካ ውስጥ እንዳትገቡ ብሎ ምን ይለዋል በኢስላም? እኔ እንደው ዑለማዎቹ ፖለቲካን ምን ይለዋልና ነው በቁርአን አባባል ምን ይባላል? ሁክም ነው? ኢዳራ ነው? ቅያዳ ነው? ንጉሳት ሁኑ ይላል? አገራት ተከላከሉ ይላል? ነብዩ ሰለላሁ ዐለይሂ ወሰለም ወደ መዲና ሲሄዱ የመጀመሪያ ያስቀመጡት ደንብና ያፈራረሟቸው መዲና ሰዎችን ሙስሊሞች ብቻ አይደለም፣ ሙስሊሞች ከአይሁዶች ጋር ያፈራረሟቸው አካባቢን አብሮ ለመጠበቅ ነው። የአካባቢን ሰላም ማስከበር የሙስሊም ኃላፊነት ነው። ነብዩ ሰለላሁ ዐለይሂ ወሰለም አካባቢ ላይ የሆነ ጩኸት ከተሰማ ሰዎቹ ከመውጣታቸው በፊት ወጥተው አጣርተው አረጋግተው ነበር የሚመጡት። ለን ቱራዑ ለን ቱራዑ፣ አይዟችሁ አትፍሩን፣ ያጣርቼ መጥቻለሁ ነበር የሚሉት። የትኛው ሸኽ ነው የትኛው ሰሐባ ነው አካባቢ ሲረበሽ አገር ሲበጠበጥ መስጂድ ውስጥ ቁጭ ብሎ ያዳምጥ የነበረው? የለም። እንዲህ ያለ እስልምና የለም። እንዲህ ያለ አካሄድ በፍጹም የለም። ለራሱ ለስንፈታችን መከላከያ ሊሆን ይችላል። እርግጥ ብዙዎቹ ሄዶ ሄዶ ስልጣኑ ያው ሙስሊሙ ስለማይሳተፍበት ለምን ለነሱ ረዳት እንሆናለን ብሎ ለማን ከለከለ? ምርጫ የተባለ ቀን አንተ ቤት ተኝተህ እየዋልክ ቂምህ እየዋልክ ታዲያ ማን ይመርጥሃል? ቤት ሆነህ ልትመረጥ ነው እንዴ? ያለፋህበትንስ እንዴት ነው እኩል የምትሳተፈው? ያልጣርክበትን እንዴት ነው የምታገኘው? ስለዚህ ሙስሊሙ በፍጹም በአሁኑ አካሄዱ በተለይ አሁን አሁን እየተዳከመ ይመጣ ዝም ያለ ይመስላል። ምናልባትም በዚያም በዚህም እንቅስቃሴው ሲመጣ አይ እንግዲህ ወደ ማሸነፋችን ነው መሰለኝ በሚል ካሸነፍነው በኋላ ደግሞ የሚወስደው ሌላ አካል ነው በሚል ይመስለኛል ዝም ብሎ ሰው የተሳነፈ ያለው እንጂ ሙስሊሙ በዲኑ ተከልክሎ ወይም የሆነ ግንዛቤ ያለው እውቀት ያለው ዓሊም በእንዲህ ያለ ጉዳይ ላይ አትግቡ ብሎ ከልክሎ አይመስለኝም። ማንም የለም። ሼህ ገሌ የሚሉት እስቲ አንድ የታወቀ ዓሊም ሙስሊሞች አስተዳደር ላይ፣ ቀበሌ አመራር ላይ፣ እንትና ዞን ላይ መገኘት የለባቸው፣ መሳተፍ የለባቸውም፣ ወታደር ላይ መግባት የለባቸውም የሚል አንድም የቁርአን አያት አንድም ሐዲስ ማምጣት አይቻልም። እንደውም አለመግባታቸው ለሌሎቹ በር ከፍተው ለውሸታሞች፣ ለአታላዮች፣ ለሙስና ሰራተኞች በር ሊከፍት ይችላል። እኛ የምናውቀው የቀራነው እንደውም ዩሱፍ عليه السلام ነብይ ናቸው። اجعلني على خزائن الأرض إني حفيظ عليم፣ እኔን በዚህ በእርሻ ሰብል ሚኒስተር ላይ አድርገኝ፣ በእርሻ ጉዳይ ላይ ምንድነው በእህል አስተዳደር ላይ፣ ምክንያቱም ሰው በቀለቡ የዚያን ጊዜ ይዘላለም የነበረበት ቦታ ላይ እኔ ልሸፍንልህ እችላለሁኝ፣ እኔ እዚያ ቦታ ላይ ብቃቴ የተረጋገጠ ነው። ራሳቸውን አስተዋውቀው ማለት ነው። ሲሾሙ ነው የምናውቀው። በኢስላም የሚዳኝ እንትን አልነበረም ያ ፍርድ ቤት ያ መስሪያ ቤት። ግን ሙሉ በሙሉ ማስተካከል ባትችል አንተ ያለህበት ቦታ እንኳን ታስተካክላለህ። አሁን ብዙ ሙስሊሞች ምንድነው የሚሉን በሆነ ነገር ላይ አንሳተፍም ሲሉ መጥፎ መሰራቱ አይቀርም፣ እኔ ባለሁበት ካቢኔ ላይ ጉቦኛ ይኖራል ምናምን ይኖራል። እንዴ ቢያንስ አንተ ያለህበት ክፍል የመታወቂያ ክፍል ከሆነ ጉቦ አይከፈልበትም፣ በሰላም ታስተናግዳለህ ሰውን። የምናምን የመሸኛ መስጫ ከሆነ ያለምንም ውጣ ውረድ መሸኛ ትሰጣለህ። የፈለገው የስፖርት ክፍልም ሁን እንደ ልቡ ህዝቡ ምንም ሳይጨናነቅ ይሰራል። አለበለዚያ ሁሉንም አንተ ስትሸሽ ያም ሲሸሽ ያም ሲሸሽ ለማን ይሆናል? ለእና እያንቶኔ ይሆንና አንተ ለማኝ ትሆናለህ። ከዚያ በኋላ እንግዲህ ቀበሌ ውስጥ የምታውቀው ሰው አለ ወይ እባክህ ለምንልኝ ታርሰ ጉቦ አቀባይ ትሆናለህ። አላሁ አለም።
በድጋሚ አመሰግናለሁ ሼኽና። እስኪ እንደው ከዚሁ የጭቆና ስርዓትን ከላያችን ላይ የማውረድ የትግል እንቅስቃሴ ጋር በተያያዘ አንድ ጉዳይ እናንሳ። ይኸው ምንድነው? የአንድነታችን ጉዳይ ነው። በእርግጥ ይህንን ጉዳይ አላህ Subhanahu Wa Ta'ala በቅዱስ ቃሉ በትዕዛዝ መልክ ከማስቀመጡ ባሻገር እንግዲህ የተለያዩ አሊሞቻችን ምሁራኖች ሰፊ ትንታኔ እየሰጡበት ይገኛሉ። እርሶስ በዚህ በኩል ምን ይላሉ? አንድነት ለኡማው ያለው ጠቀሜታና መከፋፈልና መበታተን ደግሞ ያለው አደጋ እስከምን ድረስ ነው የሚገለጸው? እንደዚሁም ደግሞ እኛ ሙስሊሞች ከዘረኝነት አስተሳሰብና ከበሽታው እንዴት ነው መራቅ የምንችለው?
ይህንን አስመልክቶ በእርስዎ በኩል ያለው ሐሳብ ምን ይመስላል? ጀዛኩሙላህ ኸይረን ሸህ።
ስለ አንድነት ቁርአንና ሐዲስ በጣም ከፍተኛ ርዕስ ሰጥተው ያስተማሩት ትምህርት ቢኖር አንድነት ነው። አንድነትን የያዙ ሰዎች ሁሉን ነገር ማድረግ ይችላሉ። አንድነት እኮ የአላህ ባህሪ ነው። አንድነት እኮ የመመሪያ የቁርአን ባህሪ ነው። አንድነት የእምነት ነው። እኔም አንተም የምናምነው አንድ አላህ በአንድ ቁርአን በአንድ ነብይ ነው የምንከተለው። ግን ከዚያ የበለጠ አንድነት ትልቅ ምሳሌው ምናለ አንድ ትልቅ ሼህ ያሉትን አስታውሳለሁ። 10 ልጆች ነበራቸው ይባላል። 10 ልጆችን ሁሉ ሰበሰቧቸውና በሞት ላይ እያጣጣሩ ባለበት ላይ እንደው የልጆቻቸው ጉዳይ አሳሰባቸውና አንድነታቸው እንደሚጠቅማቸው መለያየታቸው ሊጎዳቸው እንደሚችል ለማስረዳት በምሳሌ ፈለጉ። ሁላቸው አንዳንድ ቀጫጭን እንጨት አምጣልን አሉት። አስሮችም ሲያመጡላቸው እንዲህ አሰሯቸውና ለትልቀኛው ልጅ እንግዲህ የአስር ልጆች ትልቀኛ ማለት በሁለት ሁለት ዓመት ቢወለዱ 20 ዓመቱ ማለት ነው አይደል? ለ20 ዓመት ጎረምሳ ይህንን እንካ ስበረው ብለው አስሮቹን ተሰበሰቡትን አስረው ሰጧቸው። አቃተው፣ አይቻልም አይደል? ከዚያ በተኗቸው። አንዷን ደግሞ ለትንሽኛው ልጅ ሰጡት። እንግዲህ የሁለት ዓመት ልጅ የሶስት ዓመት ልጅ ይሆናል። ስበር አሉት። ሰበረላቸው። በሉ ሂዱ ልጆች እንግዲህ አሏቸው። እንዴ አባባ ምን ነው ትምህርት ላስተምራችሁ ነው አላልከንም ነበር ወይ? አዎ አሁን እኮ አስተማርኳችሁ አልገባችሁም እንዴ አሏቸው። አልገባንም። እነዚህ እንጨቶች ማለት እናንተ ናችሁ አሏቸው። እናንተ አስሮቹ ምንም ብትቀጥኑ አንድ ላይ እንዲህ ከታሳ ጭፍቅ ብላችሁ አንድ ላይ ተቃቅፋችሁ ካላችሁ ትልቅ ጠላት እንኳን ቢመጣ አይሰብራችሁም። ከተበተናችሁ ግን ትንሹ ህፃን ልጅ አታስታውሱ? ህፃኑን የሚያህል ልጅ ትንሽ ጠላት እንኳን ሊጎዳችሁ ይችላል አሏቸው ይባላል። አላህ Subhanahu Wa Ta'ala በቁርአን ላይ ወላ ተናዘዑ እንዳትጨቃጨቁ ፈተፍሸሉ ይከሽፋል፣ ያለማችሁት አይሳካም። ምክንያቱም አንተ ያለምከውን እኔ የምከራከር ከሆነ እኔ የማፈርስብህ ከሆነ አንተ እኔ የምታፈርስ ከሆነ አይሳካም። ፈተፍሸሉ ይከሽፋል። እሱ ብቻ አይደለም፣ ወተዝሀበ ሪሑኩም ጉልበታችሁ ያልቃል፣ ባዶ ትሆናላችሁ። አንድነት ኃይል ነው። አልኢትሃዱ ቁዋ፣ አንድ መሆን ጉልበት ያመጣል። ደካሞች ተሰባስበው ምን ቢተባበር አንበሳ ያስር። ገመድ እኮ የሚፈተለው ይሄ ከጥጥ እኮ ነው የመጣው። ጥጥ እኮ ብቻዋን ስትሆን ምንም እንትን የላትም ስትበተን፣ ግን እንዲህ ተሸሙላ ሳስራ ምናምን ተሰብስቦ አንድ ላይ ተጠቅልሎ ያዝ ሲባል ያንን ኃይለኛውን አንበሳውን ሰቅዞ ይይዛል። በሬውን ኮርማውን ሰቅዞ ይይዝና ይጥለዋል። ታዲያ እውነቱ ከታየማ እኮ የኢትዮጵያ ሕዝብ ታሪኩ ይሄ ሁሉ የለውጥ ታሪክ ሲታይ ሲከፋፈሉ ማንም ይነዳቸዋል፣ እንደፈለገ ነው የሚጫወትባቸው። የሆነ አጋጣሚ ላይ አንድ ሲሆኑ እንኳን ሀገር ውስጥ ከመሃላቸው የተነሳው አይደለም ከውጭ ሀገር ተደራጅቶ ዘመናዊ መሳሪያ ይዞ የመጣው ጠላት እንኳን አፈር ድሜ ነው የሚያበሉት። አላየህም? ወደ አንድነት መጣ መጣ ሲሉ እኮ አሁን እንዴት እንዳንቀጠቀጡት ሲበታትነውማ እንግዲህ አይተናል እኮ። አንድ ካድሬ እኮ ነው አንድን ከተማ እንደገና ሲያምሰው የሚኖረው። ግን እምቢ አሻፈረኝ ብሎ ሁሉም በአንድ ቃል በአንድ ድምጽ መናገር የጀመረ ቀን ግን አንድነቱ ወሳኝ ነው። አስሉ የሚለየን ነገር እኮ የለም። ክርስቲያንና ሙስሊም መሆን ከሆነ አብረን የኖር ነው። ምንም ያለያየው ነገር አለው? እኔ አንተን ለመምሰል እኮ የግድ አንተን እምነት መያዝ የለብኝም። እኔ እናንተን ሊያገናኙን የሚችሉ ጉዳይ ግን ሰፈሩ ሰላም መሆን ግን ሌባን ማስጣፋት ግን ሰላም እንድንኖር ሙስናን ማጥፋት ግን የጋራ ችግራችን ነው። ስለዚህ የአንድነት ነገር ከእንጀራ ከውሃ ከእንጃ ከሕክምናም በፊት ሊሆን ይችላል። ሰውየው እኮ አንድ ከሆነ እኮ የታመመን ሰው ማሳከምም እንችላለን። አንድ ከሆነ እኮ የተራበውን ሰው መርዳት እንችላለን። አንድ ከሆነ እኮ የጠማውን የተጎዳውን መርዳት እንችላለን። ከተለያየን ግን በቤታችን እንኳን ገብቶ ለመውጣት ራሱ እንቸገራለን።
ስለዚህ አንድነታችንን ሊፈታተኑ የሚችሉ ነገሮች ብዙ አሉ። በዋነኝነት ዘረኝነቱ ነው። የኢትዮጵያ ሕዝብ ዘረኝነት መለያየት ያለበት አይመስለኝም። የዓለምም ሕዝብ መለያየት ያለበት አይመስለኝም። ምክንያቱም ሁሉም የአደም ዘር ነው። ኦሮሞ፣ አማራ፣ ትግሬ፣ ጉራጌ፣ ሶማሌ የምንባባለው ሰንሰለቱን የዘሩን ዘር ስር ለማወቅ ነው እንጂ ከዚያ ያለፈ ነገር የለም። አላህ ዘንዳ ትልቅ ለመሆን ከሆነ ደግሞ ከአላህ ጋር ባለ ግንኙነት ነው እንጂ በዘር አይደለም። ዘሩማ ሁሉም የአደምና የሐዋ ልጅ ነው። ግን የአደምና የሐዋ ልጅ ሁነው አሁንም ያሉ የዛሬ ስንት መቶ ዓመትም ያሉ ሰዎች ትልቅ የሚሆኑበት አንድ መስፈርት አለ፣ ከፈጣሪ ጋር ያለው ግንኙነት። እና አክረመኩም ዐንደላሂ አትቃኩም ይላል ቁርአን። ከሁላችንም የሚበልጠው በዘር ሳይሆን በምንም ሳይሆን አላህን በመፍራት ነው። ለዚህ ነብዩ ሰለላሁ ዐለይሂ ወሰለም እኔ የገሌ ዘር ነኝ አይደለም ያሉት። እኔ ከእናንተ የበለጠ አላህን አውቃለሁ፣ እኔ ከእናንተ የበለጠ አላህን እፈራለሁ፣ እኔ ከእናንተ የበለጠ ከአላህ ጋር ግንኙነት የቀረብኩ ነኝ ነው የሚሉት። ይቺ ናት መበላለጫዋ። ኢትዮጵያ ውስጥ ሊያለያዩ የሚችሉ ነገሮች የሃይማኖት ጉዳይ ነው። የሃይማኖቱ ጉዳይ ሙስሊም ክርስቲያን ልዩነት አለው። አዎ ሙስሊም የራሱ እምነት አለው፣ ክርስቲያኑ የራሱ ሂደት አለው፣ የራሱ እየሄደ ነው። አንዱ አንዱን አሸንፎ የኔን ሃይማኖት ያዝ ብሎ የማስገደድ ጉዳይ ከሆነ አይታሰብም። ይህን የሚያስብ ሰው ካለ ሞኝ ነው ከሁለቱም ወገን። ክርስቲያኑ ሙስሊሙን አሸንፌ አስገድጄ ወይ ሃይማኖት ቀይር ወይ ሀገር ቀይር ብሎ አውጆ ያውቃል። በተለያየ ጊዜ ሙከራ ተደርጓል፣ አልተሳካም። ይሄው የኢትዮጵያ ሙስሊም ክፈር ያሉት ህዝቦች ውህደው አለ። አሁንም እሱ እንዲያውም በዝቶ ጨምሮ ቁጥሩ በየቦታው ተሰራጭቶ ክርስቲያኑን አጥፍቼ እስላምን በአገሪቱ ላይ ብቸኛ ሃይማኖት አደርጋለሁ የሚልም ሰው ካለ ተሳስቷል፣ ሞኝ ነው፣ አይቻልም። ይሄ እያመነበት እየሰለመ እየተማረ ሊሰልም ይችላል እንጂ አስገድዶ ማስለም የለም። لا إكراه في الدين قد تبين الرشد من الغي። ማስረጃን በግልጽ ከማስረዳት ውጪ አስገድዶ ካልሰለምክ እገልሃለሁ አቃጥልሃለሁ የሚባል ነገር የሞኞች ስራ ነው። ታዲያ ምንድን ነው ያለው? የሃይማኖት ልዩነት መጠቀሚያ አድርገው የሚሄዱ ሰዎች የራሳቸው ጥቅም ፈላጊዎች ካልሆኑ በስተቀር ለሀገሪቱ ያሰቡ ለሃይማኖቱ ያሰቡ ሰዎች አይደሉም። የኢትዮጵያ ሙስሊም በጉልበት አንድም ቀን ተስፋፍቶ አያውቅም። እንደውም ጉልበት ከተጠቀመ ያለው በእስላም ላይ የነበረው ከበሬታ ራሱ ይነሳል። በማስተማር ግን፣ በስነ ምግባር ግን፣ በማቅረብ ግን፣ በመተማመን ግን ማአት ህዝብ እየሰለመ ነው ያለው። ማንም ሰራተኛ ተነስቶ እስልምናን እቀበላለሁ ይልሃል። ቄስ ሳይቀር እስልምናን ተቀብያለሁ ብሎ ሲመጣ ታየዋለህ። ማን አስገድዶት ነው? ኢትዮጵያ ላይ እስልምና አንድም ቀን አስገድዶ ሃይማኖተኛ አድርጎ አያውቅም። ሌላ የሚለየው ነገር ምንድነው? ዘር ነው። የዘር ጉዳይ ላይ እኔ አደራ የምለው ኢትዮጵያ ውስጥ እንከፋፈል በዘር ካለ ስንት ዘር ነው ያለው? ከ80 በላይ። አዳ 80 ጎጆ ልንሰራ ነው? 80 ቤተ መንግስት ልንሰራ ነው? ወይስ ይህን ያህል ሚሊዮን ያለው ለብቻው ይሁን ከዚያ በታች ያለው ደግሞ አብራችሁ ተፈጩ አይባልማ። ወደ ዘር ከሄድን እኮ 1000 ሰዎችም ያሉበት ለራሳቸው መንግስት ሊኖራቸው ይገባል ማለት ነው። ከባልሽ ባሌ ይበልጣል ጨዋ በድርኝ አይባልም። ወደ ዘር ከተነሳ ማንኛውም ትንሹም ትልቁም እኩል ነው መታየት ያለበት። ግን ዘሩ ተበታተነ ሆኖ 80ም ሆኖ 90 100ም ሆኖ አንድ ሀገር ላይ መኖር ግን ይቻላል። ንግስና በዘሩ ሳይሆን በብቃቱ ቢሆን፣ ስልጣን የሚሰጠው በብቃቱና በአገልግሎቱ እንጂ በብሔሩ ባይሆን፣ ጠቅላይ ሚኒስትሩም ፕሬዝዳንቱም ኦሮሞ ሊሆኑ ይችላሉ። ጠቅላይ ሚኒስትሩም ፕሬዝዳንቱም ትግሬ ሊሆኑ ይችላሉ። ሶማሌ ሊሆኑ ይችላሉ። ማን ይከለክላቸዋል? ኢትዮጵያዊ የኢትዮጵያ ጉዳይ የሚያሳስባቸው ከሆነ ለምን ዘር ግን መነሻ የሆነ እንደሆነ ሌሎች ሀገሮች ያሉ ዘሮች በጣም ውስን ይመስሉኛል። ኢትዮጵያ ላይ ያለው ዘር ግን እርግጥ ትላልቅ ሀገሮች ላይ ከኛ የበለጡ ብዙ ያላቸው ሊኖሩ ይችላሉ። እንደ ኢትዮጵያ ግን በ100 ሚሊዮን አካባቢ ላይ ባለ ህዝብ 100 ቋንቋ ወይም 100 ብሔር ማግኘት በጣም ከባድ ነው። መከፋፈሉ በጣም ነው የሚያስቸግረው። ስለዚህ የዘርም ቢሆን መነሻ ሆኖ መከፋፈሉ ለኢትዮጵያ ትልቅ ጉዳት የሚያመጣ እንጂ በጣም እንትን ነው። ትንሽ ብለን መናቅ የለብንም። ወደ ዘር ከተነሳን ያ ሁሉ ዘር እኔም ነኝ እኔም ነኝ እኔም ነኝ ያን ሁሉ ጥያቄ ደግሞ ለማስተናገድ ይከብዳል። በኢትዮጵያዊነት ማስተናገድ ግን በጣም ወርቅነት ነው። ትልቅ አገር እያለ ትልቅ ማህበር መሆን እየቻልክ ወደ ትንሽ ማህበር ወደ ትንሽ ወደ ጓዳ ነገር ለምንድን ነው የምንመላለሰው? አላውቅም።
ኦሮሞና አማራ፣ ትግሬና ጉራጌ፣ ሶማሌና አፋር አንድ ላይ ሲሆን ምን ያህል እንደሚያምር እስኪ ተመልከተው ብዛታችን። ግን እያንዳንዱ ቢከፋፈል ሀታ መሬቷ ራሷ የሆነች የበሬ ግንባር የምታህል መሬት ተቆራርሰን በግማሹ ላይ እየተዋጋን በግማሹ ላይ ደግሞ እየተቸገርን ልንኖር ማለት ነው። ዘረኝነት ብዙ ሰዎች ሞክረውታል። በእስላም ግን ቆሻሻ ነው የተባለው። በክት በዘር ተመክቶ የሚደረጉ ነገሮች ደዑሃ ፈኢነሃ ሙንቲና አሉ ነብዩ ሰለላሁ ዐለይሂ ወሰለም። ዘረኝነትን ተውት፣ የገማ ነው፣ ቆሻሻ ነው፣ በክት ነው። በክት ትበላላችሁ? ኢትዮጵያን መቼም እኛ በክት አንበላም፣ ሌላ ሀገር የሚበላ ካለ አላውቅም። በኢስላም መከልከሉ ብቻ ሳይሆን ኢትዮጵያ ሕዝብ በጠቅላላ በክት አይበላም። ዘረኝነት ማለት በክት እንደመብላት ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። በኢስላም በመልክ አያምን፣ በቁመት አያምን፣ በሀብት አያምን። ላ ፈድለ ሊዐረቢይ አላ ዐጀሚ ወላ ሊአብየደ አላ አስወደ ኢላ ቢተቅዋ። አረቡ ከአጀሙ አይበልጥም። እኛ ጋር እኮ ትንሽ ፈጋ ያለው ጠቆር ካለው ይሻላል ብለን ነው አብዛኛው ሰው እኮ የሚያምነው። ኢትዮጵያም ውስጥ ቀይ ነው የሚከበረው፣ አረብም ውስጥ ቀይ ነው የሚከበረው። ጥቁሩ መቼ ነው የሚከበረው? ጥቁሩ በጥቁሩ ሀገር ለምንድን ነው የማይከበረው? ኢትዮጵያ ውስጥ እንኳን ለምን ጥቁር አይከበረም? አረብ ነጭ ነገር ወይ አረብ ነገር ያየ እንደው የኛ ሀገር ሰው በጣም ነው የሚያደንቀው። አየህ ሲያምር፣ አየህ ምናምን ይላል። ጥቁሩስ በደንብ ካየኸው እኮ ከዚያ ነው የሚያምረው። ይሄ ጥርሱ የፈለሰ በሐለውያት በምናምን በጣፋጭ ፍርስርስ ያለ ቀይ ምን ያደርግልሃል? ወይም በሲጋራ የገማ ምን ያደርግልሃል? ንጹሁ የአደም ልጅ የሐዋ ልጅ ጥቁሩ ነው እንጂ አፍሪካው የሚያምረው እንዴት ነው የሚያምረው መሰለ። ግን በመልክ ሱብሃንአላህ ምን ሆነን ነው ግን የራሳችን መልክ አያምረንም እንዴ? የሰው መልክ ለምንድን ነው የሚያምረን? ቋንቋ ፈረንጀኛ የተናገረማ ንጉስ ነው። አየኸው እንግሊዘኛው ሲያንቦለቡለው እንዴ እሱ እኮ አማርኛ አይችልም፣ እሱ እኮ ኦሮምኛ አይችልም። በምንድን ነው እሱ የምትበልጠው? አዎ ቴክኖሎጂ ትምህርት ነው ምናምን። አዎ ቀድመው ስለደረሱ ቀድመው ስለጻፉ። አዎ አንተ ለምንድን ነው አንድ ሳይንቲስት ፈጥረህ አግኝተህ በኦሮምኛ ሳይንስ የማታስፈው? ከዛ በኋላ እኮ ያንን ትምህርት ለመማር ሲል እኮ እንግሊዘኛ ይማራል። እንግሊዘኛ እኮ የተማረው ሰው የተገኙት ግኝቶች በዚያ ቋንቋ ስለተማሩ ነው፣ ስለተጻፉ ነው። ስለዚህ የኛ ሰዎች ራሱ አደግነ ብለን የሚያስቡት የሰው ሀገር ቋንቋ ሲናገሩ ነው። ብዙዎቹ በራሳቸው ቋንቋ መናገር እስከሚያፍሩ ድረስ ከኢትዮጵያ በመወለዳቸው ከኢትዮጵያ በመሆናቸው እስከሚሳቀቁ ድረስ የምናያቸው ሰዎች አሉ። ይሄ በጣም የተሳሳተ የወደቀ እንትን ነው። ኢትዮጵያ በተለይ እንደ እስላም ከመካ ቀጥላ የምትነሳ ሀገር ነች። የኢስላም ታሪክ የት የት ሀገር ገባ ከተባለ አንድ ብሎ መካ ላይ ወረደ። ከዛ በኋላ ቀጥታ ባህር ተሻግሮ ኢትዮጵያ ላይ ኢስላም በሁለተኛ ሀገር የሚያውቀው ነው። ምናልባት ዛሬ ላይሳካ ይችላል፣ ነገ ላይሳካ ይችላል። ይሄ ታሪክ ደግሞ መመለሱ አይቀርም። መስጂድ መሰራት የለበትም እዚህ ቦታ እንጂ እዚህ ቦታ መደረግ የለበትም። ለምን መሬቱ ሁሉ መስጂድ አይሆንም? የኢትዮጵያ ሕዝብ ከፈለገው በየትኛውም ቦታ ላይ የኢትዮጵያ ሙስሊሞች እንደ ኢትዮጵያዊነታቸው የፈለጉትን አድርገው መኖር መቻል ሲችሉ ነው ዘረኝነቱ፣ በሃይማኖት ማዳላቱ፣ በአካባቢ ማጥቃቱ ቀርቷል የምንለው። ይሄ ካልሆነ ዝም ብሎ ላይ ስሙላ ህገ መንግስት ይጻፋል፣ ከዚያ በኋላ የሚተገብረው የለም፣ እንደዚህ ይሆናል። ስለዚህ የአንድነቱ ጉዳይ የኢትዮጵያ የህልውና ጉዳይ ይመስለኛል። ወደፊት የሚመጣው ማስተዳደር ይህንን እውነታ የተቀበለ ቀን አገሪቱ ሰላም ትሆናለች። ሁሉም ባለቤት ይሆናል፣ ሁሉም ይሸከማታል፣ ሁሉም ያስብላታል። የዚያን ጊዜ ሁሉም ካሰበ ደግሞ ሁሉም ሰላም ያገኛል ብዬ አስባለሁ። አላሁ አዕለም።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።